ከመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ ያለ በጣም የምታውቁትን የእግዚአብሔር ቃል አነባለሁ። ከቁጥር 11 ደግሞ ጀምሮ እንደዚህ ይላል። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። እደግመዋለሁ ብታውቁትም፣ መዳን በሌላ በማንም የለም። እስቲ ከኔ ጋር በሉ፣ መዳን በሉ እስቲ። ምስክርነት ትለማመዳላችሁ። መዳን በሉ እስቲ። በሌላ በማንም የለም። እንጸልይ አጭር። ጌታ ሆይ እናመሰግንሃለን። ይሄ ቃል ያንተ ቃል ነው። ይህን ቃል ደግሞ ለልባችን የሚያብራራ ቅዱስ መንፈስ በመካከላችን ይለፍ። እግዚአብሔር አምላክና አባት ሆይ አንተ በመካከላችን እንዳለህ እናውቃለን። ቅዱስ መንፈስ እንደሰራ ልባችንን እንደነካ እናውቃለን። እንለምንሃለን ደግሞ አሁን በሚተላለፈው ቃል ውስጥ ያልተነካች ነፍስ ደግሞ ትነካ። ይሄ መልእክት ይጽናልን። በመካከላችን በገናናነትህ አሁንም ከብረህና ከፍ ብለህ ተመላለስ። ሁሉ ለስምህ ክብር ይሁን። አሜን። ፓስተር ሄኒክ ስለ ወንጌል እንዳስተማራችሁ አውቃለሁ እና በጣም ብዙ ጊዜ ወንጌል ቤተክርስቲያን ውስጥ እንደሚሰበክ እንደሚነገር ብዙ ሰው ሊያምን ይችላል። ደግሞም ይሰበካል። ብዙዎቻችን ለምሳሌ አሁን ቅድም ልጆች የሰሩት ነገር በንባብ የሳምራዊቷ ሴትን ታሪክ በንባብ በጣም ብዙ ጊዜ አንብባችሁ አሁን ቆሜ በንባብ ባነብላችሁ እርግጠኛ ነኝ ብዙዎቻችሁ አታለቅሱ። አይነካ ማለት አይነካንም። In a sense ንባቡን ብቻ ስናነበው የራሱ ኃይል ኖሮት የሆነ ነገር አያደርገንም። ደግሞ እንደዚህ figurative ሆኖ በድራማ መልክ ምናምን ሲመጣ ደግሞ እነሱ ያቀረቡበት መንገድ በጣም የሚገርም ነው። ደግሞ ልባችንን ይነካል ማለት። አንዳንድ ሰው ወንጌል የሚመስለው መሀል መሀል ላይ የሰበከ ሰባኪ ወንጌል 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 እያለ ከሄደ ወይም ደግሞ ኢየሱስ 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 እያለ ከሄደ ነው እንጂ ወንጌል አይመስለውም ማለት። ወንጌል it's all about ሰውየውን ክርስቶስን እንዲያይ ማድረግ ከቻለ gospel ነው። አሜን አትሉ? ለብሳችሁም ስቃችሁም ለሰው ሰጥታችሁም ተነስታችሁም ወድቃችሁም ሰው በዛ process ውስጥ ኢየሱስን ካየው that's gospel። አሜን አትሉ? የሐዋርያት ሥራ መጽሐፍ በጣም ሁላችሁም ታውቃላችሁ። እኔ ሳነብ የሐዋርያት ሥራ መጽሐፍን አንዳንድ ሰዎች title ኡ የሐዋርያት ሥራ መባል አልነበረበትም ብሎ ይናገራል። የሐዋርያት ሥራ ከሚባል በግዕዝና በትግርኛ ደግሞ ግብረ ሐዋርያት ነው የሚባለው። እንደዛ ከሚባል ይልቅ ይሄ መጽሐፍ መባል የነበረበት የመንፈስ ቅዱስ ስራ የሚል title ነበር ሊሰጠው የሚገባው ብለው የመጽሐፍ ቅዱስ አዋቂዎች ይከራከራሉ። እውነት ነው። በጣም መጽሐፉን ስታነቡት ሐዋርያት የሰሩትን ጠቅላላ ስትመለከቱት በውስጡ የምታዩት ኢየሱስን ለማጉላት መንፈስ ቅዱስ የሰራውን ስራ። አሜን አትሉ? ያው እንደሚከብደኝ አውቃለሁ፣ ግን ትብብር እጠይቃለሁ። አሜን በሏ። እና መንፈስ ቅዱስ ገና መጽሐፉ ሲጀምር ጀምሮ ትልልቅ ስራዎችን የሰራበትና ወንጌል በቀላሉ ለሰዎች እንዲደርስ ያደረገበት መጽሐፍ። አንዱ ስለ ወንጌል ሳስብ እኔ ወንጌል በመካከላችንና በሕዝባችን መካከል በከፍተኛ ሁኔታ እንዲደርስ ከተፈለገ mandatory የሆነ በጣም አስፈላጊ ነገር አለ። ምን ካላችሁ ተአምር። አሜን በሉ እስኪ እላችሁ። በጣም ብዙ ሰው እኔንም ጨምሮ አንዳንዴ እላለሁ በቤተ ክርስቲያን ውስጥ ዋናው ድንቅና ተአምራት አይደለም እንላለን። እኔ ግን አሁን ሲገባኝ በቤተ ክርስቲያን ውስጥ ድንቅና ተአምር ዋና ነው። 40 ሳምንት አንድ ተከታታይ ትምህርት አስተምር፣ ውጤቱን ይኸው። አንድ ደግሞ ሄዶ የማያውቅ ሰው ብድግ ይበል፣ ውጤቱን ታየዋል። That's በቃ የምሬን ነው የምላችሁ። 3-4 ዓመት ቴዎሎጂ ትምህርት ቤት ገብተህ ተማር፣ ዲግሪ ያዝ፣ ተመረቅና ውጣ። በቃል ውስጥ ያየውን ታምራት ታውቃለህ። ጨጓራህን የተፈወስክ ቀን ያየውን ደግሞ ታውቃለህ። ይሄ ቤት የታምራት ቤት ነው። የምሬን ነው የምላችሁ። እኔ አሁን አንዳንድ ጊዜ ሰዎች የእግዚአብሔርን ቃል የማይወዱ ይመስላል። ለምሳሌ እናስተምር እናስተምር እናስተምርና በመካከል ምስክርነት ስንናገር ሰዎች ነቃ ይላሉ አይደል? ይነቃሉ። እና ብዙ blame እናደርጋቸዋለን። ለእግዚአብሔር ቃል ፍዝዝ፣ ለምስክርነት ንቅት ምናምን። ያ ኢየሱስን ካሳየ that's gospel። እንኳን ነቃህ ማለት ነው። ይሄ የሐዋርያ ሥራ ምዕራፍ 4 ታሪክ ከምዕራፍ 3 ጋር የተያያዘ ነው። እንደዚሁ ተከፈለ እንጂ የምዕራፍ 3 ታሪክ ነው። ምዕራፍ 3 ላይ ሁላችሁም ታውቃላችሁ፣ ጴጥሮስና ዮሐንስ ወደ ቤተ መቅደስ በ9 ሰዓት ሊጸልዩ ይሄዱ ነበር። ይኸውላችሁ አሁን በጣም የ church ታሪክና rituals በጣም ተቀይረው ነው እንጂ ሰዓት አለ። ቤተ ክርስቲያን መሄጃ፣ እዛ ምኩራብ መሄጃ መጸለያ ሰዓት አለ። የጠዋት የ3 ሰዓት አለ፣ የ9 ሰዓት አለ፣ የ12 ሰዓት አለ። እና በዛ ሰዓቱን እየጠበቁ ወደ ምኩራብ ሄዶ መጸለይ የአይሁድ ባህል፣ እግዚአብሔርን ያገኙታል፣ እዛ ይጸልያሉ፣ ይመለሳሉ። የ9 ሰዓቱን ለመጸለይ እየሄዱ እያሉ በመልካም በምትባለው መመላለሻ ደጅ ላይ ሁልጊዜ የሚቀመጥ 9 9 ሰዓት ላይ ሁልጊዜ አይተውት የሚያውቁት አይነት ሰው ተቀምጧል። በጣም የሚገርመኝ ሰውየው ሰዎች ነበር የሚያመጡት ይላል። ሰዎች ነው የሚያመጡት ማለት በእግሩ በፍጹም መሄድ አይችልም። እኔ ሰዎቹ ደግሞ ይሄን ከሚረዱት ለምን የቀን እየከፈሉ አያስቀምጡትም እላለሁ። አላረጉለትም። ውለታቸው ምንድነው? አምጥቶ ማስቀመጥ። ይህን ታሪክ በደንብ ታውቃላችሁ። የሚገርመው እኔ መጽሐፍ ቅዱስን ሳጠና በዛ ዘመን ቃል እያወጡ ልመና የለም። የሚያባብል ቃል፣ ግጥም፣ ዜማ ምናምን የለም። ሰውየው ማንነቱ ራሱ ስትመለከተው ምጽዋት እንድትሰጠው ያስገድዳል። ከወረዳ ጽፎ የሚመጣው ወረቀት የለም። ነጠላ ልብስ አድርገው ወረቀት የሚያሳያቸው የለ እንዲች የሚያሳያቸው ማለት ነው። አሉ ድነዋል እኮ፣ ወረቀቱ ራሱ እንደ ዳኑ ይናገራል እርጅት ብሎ። እና ያን ሁላ ሰዓት ቢታመሙ ሰዎቹ በህይወት አይኖሩም። እና እዚያ በጣም technical እዚህ ሀገር የልመና አይደል? በጣም ሰው በጣም technical ነው። ይመጡና ሁለት ወጣት ሴትና ወንድ ከሆኑ ምንም definitely አይለያችሁ ይላሉ። በቃ ፍቅረኛ ናችሁ እንደማለት ነው። እና dating ላይ የሆነ ሰው ምንም አይሳሳም። ላጣር የዛ ቀን እንትን እያለ ያለ ሰው ማለት ነው። በጣም አሁን ባለፈው ሳምንት እዚህ እሑድ ዕለት ስነግራቸው ሲለምኑ ለምሳሌ አንዳንድ ሰዎች በጣም ብልጥ ናቸው። አንተ እዚህ መጥተው ስለ ማርያም እንደማያዋጣ ያውቃሉ። አይሉም፣ ስለ ገብርኤል ምናምን አይሉም። እና ተብሎ የማያውቅ ስለ ኢየሱስ ይላል። እኔ ሰምቼ አላውቅም። እሱ ብቻ አይደለም። አንዳንድ በጣም አሁን ስለ እግዚአብሔር ካሉ ሙስሊም ከሆንክ ሊበላ ነው ሰውዬው። በአላህ ካልክ ክርስቲያን ከሆንክ ሊበላ በፈጣሪ ይለዋል። በቃ መሀል ላይ በአይሁድ ባህል ሰውየውን initiate ለማድረግ የምትናገረው ነገር የለም። ምንድን ነው ካላችሁ፣ አንደኛ ማንም ሰው የሚለምነው የመስራት ችግር ካለበት disable ከሆነ ነው እንደማይሰራ ከታወቀ። ስለዚህ የሰውየውን አኳኋኑን አይተህ፣ ህይወቱን አይተህ፣ የሚኖርበትን ሁኔታ ከተገነዘብክ በኋላ የሚራሩ ሰዎች ሊጸድቁብህ ይሰጧል። መስጠት ብቻ አይደለም፣ በደንብ ስሙ። መስጠት ብቻ አይደለም። ያ ሰውዬ አንዳንድ ነገር ያደርጋል። የሚያደርገው ምንድን ነው? ከሚለመነው ሰውዬ ጋር የ eye contact ብቻ ነው የፈጥረው። ይሄ አይነት ያያል። በጣም ብዙ ሰው ብዙ ነገር አድርጓቸው ያልፋል። ለምሳሌ አንዳንዱ ራርቶ ሰጥቷቸው ያልፋል። አንዳንዱ ደግሞ ሰው ሰብሰብ ሲል ጌታ ኢየሱስ ክርስቶስ እንደተናገረ ምጽዋታችሁን በሰው ፊት አታድርጉ እንዳለ የሚያደርጉ ስላሉ ነው። ለመመጻደቅ ድሃ ምወድ ነኝ እምረዳ ነኝ ለማለት፣ በቃ ለማለት ያኔ እንትን የለም፣ ሞባይልም ሰልፊ ተነስተህ አትለጥፈው። ስለዚህ ሰው እስኪሰበሰብ መጠበቅ አለበት። ከዛስ አውጥተህ ትሰጣለህ። ሰጥተህ የማታውቀውን ያደንቁና ትሄዳለህ። ሰውየው ይሄ ሁሉ ቲያትር ይሰራበታል። ስሙ በደንብ። እሱ ብቻ አይደለም፣ አንዳንዶች ያልፉታል። ሰውየው መጽሐፍ ቅዱስ ሲናገር የሚለምነው ግን ወደ መቅደስ የሄዱ የነበሩትን ሰዎች ብቻ ነው። የመቅደስ ሰዎች ምን አይነት ናቸው ካላችሁ፣ ኃጢአት ለማስተሰረይ፣ በእግዚአብሔር ዘንድ favor ለማግኘት፣ እግዚአብሔር ጋር communicate ለማድረግ የሚሄዱ ናቸው። አንዱ መንገዳቸው ድሃን መርዳት ነው። ረድተው ይገቡበታል ማለት ነው። እነ ጴጥሮስ መጡ። እነ ጴጥሮስ መጡና ሲያልፉ እሱ አያቸው ይላል መጽሐፍ ቅዱስ። ቀና ብሎ አያቸው፣ እነሱም አዩት። እነ ጴጥሮስ በሄዱበት ሁሉ አንተ ተነሳና ተመላለስ፣ ብርና ወርቅ የለንም አይሉ፣ ሁሉም ቀን አይሉ። የዛ ቀን ሊሉ መጡ። ከዛስ ሰው አዩት። ከዛ ጴጥሮስ እንደዚህ እኛ ብርና ወርቅ የለንም። By the way አንዳንዶቻችሁ ስለሌላቸው አይደለም፣ የላቸውም። የዛ ቀን የላቸውም። ከዛስ በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ አሉት። ተነሳ ይላል። By the way ሁል ጊዜ እናገር የመጽሐፍ ቅዱስን ታሪክ ደጋግማችሁ ስለሰማችሁት ነው እንጂ አሁን በመካከላችን እንደዛ ባድረግ ሌላው ሰው ይቀመጣል፣ ይወድቃል። ከባድ። ሰውየው ተነሳና ተመላለስ ሲሉት ተነሳ፣ ቁርጭምጭሚቱ ጸና ይልና ብድግ ብሎ ዘሎ ሞከረው። ገብቷችኋል አይደል? ሰውነትን መሸከም ቻለ። አዎ፣ ብዘልስ ይናጋ ይሆን? አይናጋ። ሞከረው ማለት ነው። እሺ፣ አይ ማለት የተፈተነ ፈውስ አገኘ፣ የጸና ፈውስ አገኘ። ተያይዘው ወደ መቅደስ ገቡ። By the way ሁላችንም እንደዚህ ነው መቅደስ የገባነው። ምን ያ የሚያስነክሰን ነገር ተነስቶልን። ጯችሁ አሜን በሏ። ለሰው መቅደስ መግባት ቀላል ይመስለዋል። ለምሳሌ ቤተ ክርስቲያን መገኘት by itself ቀላል አይደለም። አታውቁትም እንጂ ተነስ ግባ ተብለን የገባነው። ጯችሁ አሜን በሏ። የአንዳንዶቻችሁ እግራችሁ ይሰራል፣ ኢኮኖሚያችሁ ሳይሰራ እዚህ መታችሁ ሊሆን ይችላል። የአንዳንዶቻችሁ እንትን አካላዊ እንትናችሁ ጤነኛ ነው። ጤነኛ ያልሆነ ነገር ቤት ሊኖር ይችላል። ግን እዚህ የመጣነው መጽሐፍ ቅዱስ እንደሚናገር ቁም ተብሎ የቆመ ነገር ስላለ ነው። አሜን አትሉ? ገቡ መቅደስ። ከዛ ሰውየው የሚያደርገውን በደንብ ተመልከቱ። መቅደስ ከገቡ በኋላ አዳረሰው ይመስለኛል። መቅደስ እንደዚህ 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 እያለ፣ እንዲህ እንዲህ እያለ አዳረሰው፣ እንደዚህ ዞረ ማለት ነው። ማለት ያላየው የለማ መጽሐፍ ቅዱስ ሲናገር ሁሉም ሰው አየው ማለት። እንዲህ እንዲህ እያለ ሲሄድ እንዴ ይሄ የምናውቀው አይደል? በመልካም በምትባለው ደጅ ሁልጊዜ የሚቀመጠው አይደል እንዲህ ምናምን ምናምን አለ። መጽሐፍ ቅዱስ ሲናገር እንደዛ ዘሎ ከጨረሰ በኋላ ሰውየው ሄደና ጴጥሮስና ዮሐንስ መካከል ቆመ ይላል። አውቆ እኮ ነው እንደዚህ ቆመ። ከዛ በኋላ ተናገረ። እነሱ ጸልዮለት እንደተፈወሰ አይነት ነገር act አደረገ። ሲያደርግ ሰዎቹ መጡ፣ ጠቅላላ ተሰብስበው መጡና ምን እንደሆነ ምን እንደተከናወነ መጠየቅ ጀመሩ ማለት ነው። በጣም ደስ የሚለኝ ቃል ጴጥሮስ ወደ እነሱ ሲመጣ እናንተ በእስራኤል የምትኖሩ ጠቅላላ ይሄ ስለሆነ ምን ይገርማችኋል አላቸው። እንዴ ለምን አይገርምም? ሄዶ ማያውቅ ሰው ሲሄድ ለምን አይገርምም? አይ ጌታ እኮ ነው የፈወሰው። ጌታስ ቢፈውሰው ለምን አይገርምም? ይገርማል። እሱ ምን ይገርማችኋል ያለው ከአንድ ነገር ጋር አያይዞ ነው። ምን ይገርማችኋል? እናንተ እኮ የገደላችሁት የናዝሬቱ ኢየሱስ፣ እናንተ አልገባችሁም እንጂ ከመግደላችሁም በፊት እኮ ሰው ያስነሳ ነበረ፣ ይፈውስ እኮ ነበረ። ምን ይገርማችኋል? እሱ እኮ ሞቶ አልቀረም፣ ስራውን ቀጥሏል። አሁንም ያስነሳል። Implication ኑ ታምራቱ ለምን ገረማችሁ አይደለም። እኛ ቀድመን ከእናንተ በፊት understand አደረግን። ምን እንደሚፈውስ አውቀን መረብ ጥለን ተከተልነው። እንደሚያድን አውቀን ከእርሱ ጋር ሆንን እንጂ እሱ ስራውን አሁንም አላቆመም፣ አሁንም ያድናል። ጴጥሮስ እንደው አግኝቻቸው በነገርኳቸው እኮ የሚለው ነው። By the way ይሄ situation የተፈጠረው በዓለ 50 በሚከበርበት የፋሲካ ምናምን ሰሞን ነው። አይሁድ ጠቅላላ ከመላው ዓለም ወደ እስራኤል የሚገባበት ጊዜ ነው። ጠቅላላ ማለት ነው። በደንብ ስሙ። አንድ አይሁድ በዓመት ሶስቴ ወደ ሀገሩ ይገባል። በዓመት ሶስቴ የዳስ በዓል ጊዜ ይገባል፣ ለፋሲካ ይገባል፣ የቂጣ በዓል ጊዜ እንደዛ ይገባል ማለት ነው። አሁን ይመጡና በዚህ በፋሲካ ከመጡ 3 ወር ነው የሚቀመጡት። ከ3 ወር በኋላ ሌላ በዓል አለ። 3 ወር ሙሉ አይሄዱም እነዚህ የመጡ ሰዎች። ለምን? እንደ አሁኑ ፈጣን ትራንስፖርቶች የሉም። አንዴ ከመጡ ያኛውንም በዓል ደግመው ነው የሚሄዱት ማለት ነው። ስለዚህ በጣም ብዙ አይሁድ አለ፣ ተሰብስበዋል። በእነሱ መካከል ነው እንደዚህ የሚለው፣ እርር ብሏል። በአይሁድ ምን አለ? እናንተ ጲላጦስ እኮ ሊፈታው ወዶ ነበር አላቸው። ሊተወው እኮ ወዶ ነበር። እናንተ ናችሁ ወንበዴ ይፈታ ብላችሁ ያሰቀላችሁት። ልቤን የሚነካው ቃል አለ። የህይወትን ራስ ገደላችሁት ይላል። ኢየሱስ የህይወት ራስ ነው። አሜን አትሉ? ህይወት ብቻ አይደለም፣ የህይወት ራስ ነው ኢየሱስ። በደንብ አሜን በሉ። የምሬን ነው የምላችሁ። ህይወት እኮ የማይበዛ ህይወት አለ። ለምሳሌ ለአንድ ሰው ብቻ የተሰጠ ህይወት አለ። ኢየሱስ የህይወት ራስ ነው ሲባል ህይወት ሁሉ ተሰብስቦ የሚጋጠመው ከእሱ ጋር ነው። እሱ የለም ማለት ህይወት የለም። እሱ ስላለ አለን እኛ። ጮኻችሁ አሜን በሏ። የህይወትን ራስ ገደላችሁት፣ እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። አሁን አንድ ነገር ልነግራችሁ እላችሁ፣ እኔ በጣም አታጣጥሉ። ምስክርነት ማለት by itself ምስክርነት ማለት ከዘፍጥረት እስከ ራእይ ድረስ ቃል እያጋጩ ማውራት አይደለም፣ አይደለም።
እንደዛ argue አድርጋችሁ ልቡ ሳይነካ የሚሄድ ብዙ ሰው አለ። ብዙ አለ ማለት ከእናንተ ጋር ተከራክረው መልስ አጥተው ግን ፍንቅል የማይሉ፣ ከቦታቸው የማይነቃነቁ ሰዎች አሉ። እማላቀው ነገር ሊኖር ይችላል፣ ጠይቄ ልምጣ ይሏቸዋል። በሚቀጥለው ጠይቆ ይመጣል፣ አይነቃነቅም ከቦታው። ለምን? ያ ከዘፍጥረት እስከ ራእይ የገጣጠምከው ቃል እሱም ጋር አለ፣ እሱም ቤት አለ፣ እሱም ጋር የሚነበብ መጽሐፍ አለ። ምስክርነት ማለት በእናንተ ህይወት እግዚአብሔር የሰራውን እሱን ማውራት ነው። እዚህ ቤት እግዚአብሔር ያልሰራለት ሰው አለ? የምሬን ነው የምላችሁ። እኛ አሁን ይኸውልህ ሮሜ 8:34 እንዲህ ይላል ነው የምንለው። እንትን እንደዚህ ይላል፣ ገላትያ ላይ እንደዚህ ይላል ነው የምንለው። ግን ሰዎችን የሚነካ ምስክርነት እንዴት ነው? እኔ አጭበርባሪ ነበርኩ፣ እግዚአብሔር ሰው አረገኝ፣ ምስክርነት ነው። ጮኻችሁ አሜን አትሉ? እንደዚህ እኮ ነው። ያ አይነ ስውር እንደዚህ ነው አይደል? ኢየሱስ ፈወሰው አይደል? ፈወሰውና ለቀቀው፣ ወዲያው ለቀቀው። እሱን ደግሞ ለሌሎቹ መመሪያ ይሰጣል ኢየሱስ። ምን ብሎ? አትናገር፣ ራስን ለካህን አሳይ። ይሄኛውን ለቀቀው ዝም ብሎ እና ሲሄድ ወዲያው ተቀበሉት። ተቀብሎ ታውቃለህ እሱ ማን እንደሆነ ምናምን ምናምን አድርጎ። By the way በጣም ሰልፍ ያለበት ሰው ማን ነው ብትሉ እግዚአብሔር የፈወሰው ሰው። ቆይ እነግራችሁ እና ማን እንደሆነ ታውቃለህ ምናምን የራሳቸውን Christology ለቀቁ በሰውየው ላይ። በጣም ብዙ ሰው በአንዴ ሲያናግራችሁ እንዴት ነው የምትሆኑት? ጫጫጫጫ ይልባቸዋል። ከዛ ለማስቆም ምንድን ነው የምትሉት? ዝም በሉ። ሰውየው እንደዚህ ያለ አላቸው። ምንድን ነው? እኔ አንድ ነገር ብቻ አውቃለሁ። ምን? አላይም ነበር፣ አሁን አያለሁ አላቸው። ይሄ gospel ነው። እኔ አጭበርባሪ ነበርኩ፣ አይደለሁም አሁን። አሜን። አላመናችሁበት? እኔ ያላረፍኩ ነበርኩ፣ አረፍኩ። እኔ ተራ ሰው ነበር፣ እግዚአብሔር አከበረኝ። እኔ የምበላው የምጠጣው አልነበረኝም፣ ለሰው የማበላው እግዚአብሔር ሰጠኝ። እኔን ማንም አይቀርበኝ ነበር፣ የብዙ ወዳጆች ሰው አደረገኝ። That's gospel። እኔ ቤተሰቦቼን አስቸግር ነበር፣ አሁን ደግሞ እረዳቸዋለሁ። ምስክር ነው። ከዚህ በላይ ደግሞ ሰዎች ምስክርነት አይወዱም። በአንተ ያላዩትን በፍጹም ሊያምኑ አይችሉም። ቀጠለ። ይሄ ጉዳይ ሰፋ። By the way የሮሜ ቤተክርስቲያን የተመሰረተችው እዚህ ጋር ነው። ከሮሜ የመጡ አይሁዶች ናቸው። ከዚህ ይዘው መንፈስ ቅዱስን ሄደው ሮሜን የምታክል ትልቅ ቤተክርስቲያን የሰሩት እዚህ ጋር ነው። 5000 ሰዎች ጌታን ተቀበሉ በዚህ ጋር። አንዳንድ መጽሐፍ ቅዱስ የሚያጠኑ ሰዎች ከ family ያቸው ጋር ምናምን ሲደምሯቸው ወደ 30,000 ሰው ይሆናል እዚህ ጋር ጌታን የተቀበሉ። ከዛ ይሄ ጉዳይ ያበቃል ሲባል ወደ አለቆች፣ ወደ ጸሐፍት፣ ወደ ፈሪሳውያን ሄዱ። ምዕራፍ 4 ለሕዝቡም ሲናገሩ ይላል፣ ምዕራፍ 4 ቁጥር 1፣ የካህናት አለቆችና የመቅደስ አዛዦች ሰዱቃውያን ሕዝቡን ስላስተማሩና ስለ ኢየሱስ ሙታን ትንሣኤ ስለሰበኩ ተቸግረው የሚል ቃል። አሁን እነ ጴጥሮስ እኮ ውስጥ ውስጡን እስከዛሬ ወንጌል አልሰሩም ብላችሁ ታምናላችሁ? በፍጹም እነሱ አይችሉም፣ ይሰራሉ በየቀኑ። አሁን የሚያስቸግራቸው ተአምር የመጣው አሁን ነው። ያ ሽባ ተነሳ፣ በአንድ ቀን 30,000 የሚሆን ሰው ግልብጥ ብሎ መንግስት ቀየረ፣ ሀገር ቀየረ። ከዛ በዚህ ጉዳይ የማይስማሙ ሰዎች ተስማሙ። ካህናት፣ ፈሪሳውያን፣ አለቆች፣ ሰዱቃውያን ማለት ሌላ ሌላ ምድብ ነው ታውቃላችሁ። ሌላ የራሳቸው doctrine፣ የራሳቸው church፣ እሱ church ብትሄድ ከአባልነት የሚባባሉ ናቸው። ተስማሙ። ይዛ መጽሐፍ ቅዱስ ሲናገር መስማማት ብቻ አይደለም፣ አስጠሯቸው እነ ጴጥሮስ። ከዛስ ሌላ opportunity ተገኘ። በነገውም አለቆችና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱም ሐናም ቀያፋም ዮሐንስም እስክንድርም የሊቀ ካህናቱም ዘመዶች የነበሩበት ሁሉ በኢየሩሳሌም ተሰበሰቡ ይላል። በዚህ መካከል አቁሞ ጴጥሮስን ጠየቁት። አንድ ነገር አሁን ልንገራችሁ አለ። እናንተ ግንበኞች ናችሁ አላቸው። ማለት you knows የቱ ድንጋይ የቱ ጋር ቢቀመጥ ውበት እንዳለው ታውቃላችሁ። እናንተ ስታችሁ አታውቁም። እናንተ የሰራችሁት architecture የገነባችሁ ግንባታ የሚደነቅ ነው። ግን አንድ ቀን በሕይወታችሁ ተሳሳታችሁ። ምን? የማዕዘን መሆን የሚችለውን ድንጋይ ረሳችሁት። መጽሐፍ ቅዱስ ሲናገር ያንን የማዕዘን ድንጋይ እኮ ስለረሱት ነው ለአንዳንዶች የማሰናከያ ድንጋይ ሆነ። ረሳችሁት። እና እሱ የማዕዘን ራስ ነው።
By the way እኔ ግንብ አላቅም፣ ግንብ ብቻ አላቅም። የሚመስለኝ ግን ግንበኛ የመጨረሻ finishing የሚሰራባት material እና የመጀመሪያ የሚጥለው አንድ አይነት አይደለም። አፈር ውስጥ የሚቀበር ድንጋይ ከሆነ ቢጎብጥ ምናምን ጉዳዩ አይደለም። ወጥቶ ወጥቶ መደምደሚያው ላይ ሲደርስ ድንጋይ ይመርጣል። የማዕዘን ድንጋይ ማለት ደግሞ ግንቡን ሁሉ የምታጸና እንደዚህ ቋጥራ የምትይዝ ትመስለኛለች። እናንተ የህይወት ራስን ብቻ ሳይሆን የማዕዘን ድንጋይን ረሳችሁ። እሱ ከሙታን መካከል ተነሳ። Argument ኡን አልቻሉትም። ክርክሩ በዛ፣ መሸ። ይደሩ ብለው እጃቸውን ጫኑባቸው። እጅ መጫን ማለት ሊጸልዩላቸው አይደለም። እስር ቤት ገቡ። ከገቡ በኋላ በሌላ ጎን ሌላ ስብሰባ አድርገዋል። እነሱ ምን ብለው እንዴት እናርጋቸው? አሁን አይቻልም። እነዚህ ሰዎች በቀጥታ ማጥፋት አይቻልም። ሕያው ምስክሮች አሏቸው በጉባኤያቸው መካከል። እንደው እውነቴን እኮ ነው የምላችሁ። እኔ እግዚአብሔር ትልቅ ነገር የሚያደርግላችሁ ሰዎች የሚቀጥለው ፈተናችሁ ሰይጣን ቀላል ሆኖ አይመጣም፣ ሊያጠፋችሁ ነው የሚመጣው። መጽሐፍ ቅዱስ ሲናገር አልዓዛር ከሞት ተነስታ ይላል። ከዛ argument ፈጠሩ፣ አልቻለም። ከዛ አልዓዛርን ሊገድሉት ፈለጉ ይላል። አልዓዛር ምን አረገ? እኔ አስነሳኛል ተነስ ነው የተባለው እሱ ምን አረገ? ሊገሉት አልዓዛርን ፈለጉ ይላል። እሱ ብቻ ነው፣ ይሄኛውንም ሰውዬ ሊገሉት ፈልገዋል። ይሄ ነው። ከተፈወሳችሁ ተጠንቀቁ፣ ከመሰከራችሁ ተጠንቀቁ። ጌታ ምስክሬ ነው። ኃይለኛ ማዳን ካለፈባችሁ ተጠንቀቁ። ጠላት ሕያው ምስክር ማበላሸት ይፈልጋል። በመካከላችን ቆመው የእግዚአብሔርን ሕያውነት የሚናገሩ ሰዎችን ማኮላሸት ይፈልጋል። መጽሐፍ ቅዱስን ማጥፋት አልቻለም። አሁን በዚህ ዘመን ሆነልኝ የሚሉ ሰዎችን ሊያጠፋቸው። ለዚህ ነው ሰው ራሱ ሊመሰክር ሲል የሚፈራው። ብድግ። አሜን። እናንተ የሕይወትን ራስ ገደላችሁ አሉ። የማዕዘን ከዛ በኋላ እነዚህ ሰዎች ታሰሩ። ሌሊቱ አለፈ። ሀሳብ ይቀይሩ የሆኑ ወይ እና offering ም ይዘው መጡ፣ የመደራደሪያ ማለት። ከዛ ከገደልናቸው እነዚህን ሰዎች ይሄ 30,000 ህዝብ ይጠይቃል። ወጥቶ ኦ ብሎ ቢመጣ እንደው ለስልጣናችንም ያሰጋል። አይሁድ ናቸው፣ አስቡ። አይሁድ በሮም በተለያዩ ሀገር ውስጥ ራሱ ይፈራሉ። እንኳን በሀገራቸው በተሰበሰቡበት ይቅርና ሌላ ሀገር ይፈራሉ። ህብረት ያደርጋሉ። ከዛ እነዚህ ሰዎች ፈሯቸው። ስልጣናችን ስለሚያሰጋ እነዚህን ሰዎች መግደል አያዋጣም። እሺ መልቀቅስ? መልቀቅም አያዋጣም። ለምን? በአንድ ቀን 30፣ በሳምንት አባዙ፣ the whole population አለቀ። አይሆንም። ስለዚህ ምን አማራጭ እኔ እንትን ይደረጋል እንትን ይሉና አንዳንድ መጨረሻ አንዱ እጁን ያወጣ ይመስላል። እሺ እንደዚህ እናርጋ፣ እሺ በከባድ ማስጠንቀቂያ እንልቀቃቸው። አንተ smart ከየት አመጣው ይሄን idea? እስካሁን ስንጨቃጨቅ ለምን ዝም አልክ የተባለ ይመስለኛል። የእሱ ሀሳብ እንደ ሀሳብ ተያዘና አስጠሯቸው። እሺ ያሏቸው እኔ እንደመስለኝ ማለት ነው። መጽሐፍ ቅዱስን ሲያጠኑ intention ኑ እንደዛ ነው። እናንተ በሰላም ማለት ነው እዚህ ሀገር እንደ ልባችሁ መኖር ትችላላችሁ። ማንም አይነካም። ማግባት ትችላላችሁ፣ መውለድ፣ ግንባር ቦታ መመራት፣ invest ማድረግ። እኔ እውነት ነው የምንላችሁ፣ እንደውም እስከ ዛሬ ያልተባበርናችሁ እንተባበራችኋል። እንደዚህ ነው የሚላችሁ ጠላት። በጣም offering ቀረበላችሁ። ጴጥሮስ ሚስት አለው ያለ መድገም ትችላል። የምር በጣም ብዙ ነገር እኮ ነው የመጽሐፉን intention እኛ የምንከልክ አንድ ነገር ብቻ፣ sorry፣ አንድ ነገር ብቻ። ምን ይሄ የምትናገሩበት በናዝሬቱ በኢየሱስ ምናምን እሷን ብቻ፣ ሌላውንስ እንደፈለግ። የተፈቀደ ስንት እልፍ፣ የተከለከለ ስንት? አንድ። ጴጥሮስ ብድግ አለ። የመንፈስ ቅዱስ ultimate goal ይሄ ነው። አሜን አትሉ? እግዚአብሔር አንዳችንን ተፈውስ አንዳችን የእግዚአብሔር intention ኑ አይደለም። የሆነ ነገር ሲያደርግ ultimate goal ኡ ያውኑ ነው። ምን ጴጥሮስ ብድግ ብሎ ከዮሐንስ ጋር ቆመው አብረው እንዳሉ ነው መጽሐፍ ቅዱስ የሚናገር። እኔ ቃሉንም አብረው ይበሉት አላውቅም። እነ ሻሎም ግጥም እንዳነበቡት ተቀባብለው ይሆን አላውቅም። እንደዚህ ነው ያደርጉት። እኛ አሉ it's not the matter of ሚስት፣ የኢንቨስትመንት ጉዳይ አይደለም። የሀብታም የድሃነት የምናምን ጉዳይ አይደለም። የመኖር ያለመኖርም ጉዳይ አይደለም። አንድ እማንችለው ነገር አለ። ምን? የሰማነውን ያየነውን ከመናገር ዝም ማለት አንችልም። By the way ወንጌል በጣም ሲወጥራችሁ እንደዚህ እንደሚያደርግ ታውቃላችሁ። የምር በኋላ ንገረው ይላል። አልችልም ትላለህ። እኔ የመጀመሪያ ጊዜ አንድ ጊዜ ከፍቼ ተባብሬ ወደ አዲስ አበባ ስመጣ ያውቃቸው አንድ በጣም የተከበሩ ሰውዬ አጠገቤ ተቀምጧል። እና ውስጤ ወንጌል ንገራቸው ንገራቸው፣ አዲስም ነኝ፣ በቃ ንገራቸው ንገራቸው ንገራቸው። ከዛ በኋላ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ምናምን እጽፍና ገጭ አደርግላቸው። እንደዚህ ያነባሉ። መዳን በማንም የለም ገጭ ያነባሉ። ሶስተኛ ስሰጣቸው ለምን አልነግረኝም ልጄ? By the way እዚህ የአምልኮ የመመስከር የምናምን ጉዳይ difference የመቻልና ያለመቻል። አንዳንዶች እንዴት እሳት ችለው እንደተቀመጡ ይገርመኛል። አንድ ሰው በእንትን አየን አለ፣ በቲክቶክ አየኝ አለ። አየኝና አንተ ትልቅ ሰው አይደለህ እንዴ አለኝ። እንደዛ የምታብደው፣ እንደዛ የምትዘለው፣ አንተ እንደዛ የምትጮህ፣ አንተ ትልቅ ሰው ተረጋግተህ አትቀመጥም? እሺ አምልክ፣ በስነ ስርዓት አታመልክም አለኛል። ምን ልመልስለት አለ ከመጽሐፍ ቅዱስ ቸገረኝ። ከዛ በኋላ እኔ አንድ ነገር ብቻ ላድርግ አልኩት። ነገሌ ቦረና ልውሰድህና አልኩት። መናኸሪያ የሚኒባስ ሹፌር ነበር እሱ። መናኸሪያ ልውሰድህና እነ እንትና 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 አምስት ጓደኞች አሉ። ኤርገንዷቸው አልቆ እንደዚህ ተቦጭቆ እግራቸው መሬት እየነካ ነው አሁን የሚሄዱታል። ጫት እንደዚህ ይዘው በዚህ በኩል ሲጋራ ይዘው ነው አምስቱ የሚሄዱት። እነሱን ብቻ እይና ከእነሱ መካከል የተሻለ እውቀት የተሻለ ዝማም ሳይኖረኝ አምጥቶ አሁን የሚነዳው V8 ነው። አስቡ። እኔን እንደዚህ ካደረገኝ ምን ምክንያት አለኝ የምቆምበት? እንዳልከው እኮ አለ። ቆይ እንዳልከው ብዙ ቀን ስርዓት ሊይዝ ሞክሬያለሁ። ምን ሆንክ ካልከኝ አልችልም፣ አልችልም። አንዳንዶች ከባድ ታምር ከቆሻሻ ወጥተናል። ቀጥ እንዴት ቻልን? የምሬ ነው የምላችሁ። አንዳንዶቻችን ማንም ሊደርስበት በማይችለው ውስጥ ጨለማ መጥቶ ነው ኢየሱስ የደረሰልን። እኔ አንድ እንደውም ማስተምረው ትምህርት አለ። ኢየሱስ እኮ የምንከተለው ጌታ ብቻ አይደለም፣ የሚከተለንም፣ ስንደክም የደከምንበት ሰፈር ድረስ የሚመጣ፣ የወደቅንበት ቦታ ድረስ የሚመጣ እና ቆሻሻውን እንደዚህ ገላልጦ መጥቶ ብድግ እኮ የሚያደርግ ጌታ፣ ቅድም እንደተባለ እቅፍ የሚያደርግ። አምስት ባሎች ካላት ጋር ማን ይውላል? አምስት ባሎች ካላት ጋር የዋለ፣ በዚህ በኩል ሄዳ በዚህ የመለሳት ኢየሱስ። ስለዚህ ልደምድምላችሁ አላችሁ። እሺ እኔ አልችልም፣ አለመቻል ብቻ አይደለም። አንድ ደግሞ fact አለ። ምን? መዳን በሌላ በማንም የለም። ምንም አይነት ነገር መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። አንድ ስም ብቻ አለን። ማን ይላል? ኢየሱስ። እኔ ምንም miss ያርግ ሰው by the way church ውስጥ ጌታ ምስክሬ ነው። አሁን አንድ በተሐድሶ movement ውስጥ የነበረ ሰው ሰሞኑን ወደ ኦርቶዶክስ ተመልሻለሁ ብሎ የሰጠው ምስክር ነው። በጣም የማዝነው ሰው ምንም miss ያደርግ፣ ምንም ሃይማኖት ይከተል፣ ይሄን እውነት miss ያደርግ ያሳዝነኛል። እና ሰውየው ጽፎ ነበር ምን የሚል፣ መዳን በሌላ በማንም የለም የሚል መጽሐፍ። እሱ መጽሐፌን አስተካክለዋለሁ አለ። ጨነቀኝ ወዴት እንደሚያስተካክለው። እንግዲህ የአሮጊቶችን ተረት ሊፈልግ ነው፣ ሊፈልግ ነው፣ አንዳንድ ነገር ሊፈልግ ነው። እሱን ሊያደርግ ነው ማለት በቃ አለቀ እኮ መጽሐፉ እንደዚህ ያለ መዳን በሌላ በማንም የለም። አፋችሁ ላይ ይሄ ይገጠም። እንቆማለን በእግዚአብሔር ፊት። እስቲ ከኔ ጋር ጮክ ብላችሁ መዳን በሌላ በማንም የለም። እንደግመዋለን። መዳን በሌላ በማንም የለም። ይሄ ለአዲስ ክርስቲያን የሚነገር አይደለም፣ ለእኛም ይነገረናል። ለታመምን ሰዎች ይነገረናል። እንቅፋት ለገጠመን ሰዎች ይነገረናል። መንገድ ግራ ለገባን፣ አሁን ወዴት እንደምንሄድ ግራ ለገባን ሰዎችም ይነገራል። ምን የሚለው? መዳን በሉ እስኪ በሌላ በማንም የለም።